ሰላም፣ እንዴት ናችሁ? እንዴት ሰነበታችሁ? አላችሁ ወይ? ካላችሁ እንግዲህ እንደ ሁልጊዜው እንደተለመደው comment ላይ አለን አለን ማለታችሁን ሁላችሁም እንዳትረሱ። ዛሬም ያበዱና ቆጢ ፈታ የምንልባቸውን ቪዲዮ ይዤላችሁ መጥቻለሁኝ። ለዚህ YouTube channel አዲስ ከሆናችሁ ምን እየጠበቃችሁ ነው? Subscribe ማድረጋችሁ እንዳትረሱ። Subscribe ካደርጋችሁ በኋላ የ notification የደወሏ ምልክት on ማድረጋችሁን እንዳትረሱ። 50,000 ልንገባ ነው። 50,000 እየተቃረብን ነው እና subscribe ማድረጋችሁን ሁላችሁም እንዳትረሱ። ይህም ቪዲዮ like ሁላችሁ።
Hello.
Hello፣ ጤና ይስጥልኝ።
ጤና ይስጥልኝ።
ወይዘሮ ገነት በዳሳ?
አዎ።
ሽንት ቤት እንዲመጠጥ ተመዝግበው ነበረ።
አዎ፣ አስመዝግቤ ነበረ። ምንድን ነው እስከ እንመጣለን ብላችሁ አልነበረም እንዴ?
ትናንት እኮ መተን ነበርና ስንደውል አላነሳችሁም።
እንዴ ቤቴን ሁሉ እስከሚያጥለቀልቀው ድረስ እናንተ የት ነው ያላችሁ? ስንቴ ነው ስንት ጊዜ ነው? ስንት ጊዜ ሆነኝ?
እሺ።
ሾርባ ነው እንዴ?
እሺ።
በማንኪያ የአባይ ግድብ በሰላም
እንዴ!
እሺ ቆይ፣ hello።
ተናደዋል።
አቤት።
እኔ ቆይ አሁን አንዴ ደውልላት ብሎኝ ነው። አንዴ መጣጩን ታወሪዋለሽ።
የምን መጣጭ ነው የምታወራው? ትመጡ እንደሆነ ነው እንዳመጣጡ።
Hello, hello፣ ወይዘሮ ገነት፣ ለምን ስነ ስርዓት አይኖሮትም? እኛም ስራችንን እኮ ነው የምንሰራው።
የምን ስነ ስርዓት? ስነ ስርዓት እናንተ ታውቃላችሁ? ታውቃላችሁ?
ጎማ የእናንተ ሽንት ቤት ሰፋ ስለሚል ቤተሰብ ብዙ ስለሆነ ብለን ነው።
ቤት ውስጥ እስከምንዋኝበት ነው የምጠብቁት?
እንደውም አዲስ አዲስ አሰራር ስለዘረጋን ሩዝ ሩዝ የሚበሉትን ብቻ ነው እየሄድን የምንወጣው።
ምን አልክ? እግዚአብሔር የላችሁ ደግሞ እየቀለዳችሁ ነው።
እንጀራ ስለምትበሉ የእናንተ ሽንት ቤት ቶሎ ነው የሚሞላው። ለዛ ነው።
የሚገርም ነው። ምን እንድንበላላችሁ ኮረት እንብላ? ሲሚንቶ
ማርያምን።
እንዲህ ምንድን ነው ይሄን ያህል ሽንት ቤታችሁ እንትን እስኪሚል ድረስ ሌላ ቦታ አይደውሉም እንዴ?
ሰለሞን ነኝ። አስታወስከኝ? አስታወሱኝ?
ያ ጥቁሩ ልጅ ነው እንዴ?
አይ፣ የረዱ እጮኛ ነኝ።
ታዲያ የረዱ እጮኛ ብትሆን ልትቀላ ነው እንዴ?
አረ 90,000 እንዴ ነቆራ ነው ገደላ ነው ያዛችሁት እንዴ? ልጁ script ቢሆን ራሱ emotional damage ነው።
ታዲያስ እንዴት ናችሁ?
ሰላም።
ወንዶች አግቡ። የምር እውነቴን ነው። ወንዶች አግቡ።
አንተ ተጫዋች ነህ መሰለኝ። ተጫዋች ነገር ነህ አንተ።
በጣም ተጫዋች ነው።
ስታገቡ ያምርባችኋል፣ ትባረካላችሁ። እሺ።
እንደ idea እንቀበለዋለን፣ ግን ያው በጀት የለም።
አሁን እንደ idea እንቀበለዋለን። በጀት የለንም። አዎ በጀት የለንም።
የሩጫ ውድድር ላይ ነህና ሁለተኛ ያለውን ሯጭ ብትቀድመው አንተ ስንተኛ ነው የምትሆነው?
አንደኛ።
አንደኛ ላለ።
አፍሪካ የቱ ጋር ነው የምትገኘው?
አፍሪካ ውጭ ሀገር።
ስማ፣ surgery ውን እኮ አንድ ላይ ገባን ተፈቅዶልን።
ውጭ ሀገር።
ከዛ በኋላ አንጎሉን ከፈቱት። ባዶ ነው፣ ምንም የለው።
ባዶ ነው፣ እውነት ባዶ። እስኪ ይህቺ እናንተ መልሷት። የመጀመሪያውን የተጠየቀውን ጥያቄ ሁለተኛ ያለውን ብትቀድሙት እናንተ ስንተኛ ትሆናላችሁ ሩጫ ላይ?
Tranquila, relájese. Sí, con 50.
ምንድን ነው የምትሰራው? Okay፣ ይሄኛው ከጎኑ ያለው ያቀፋት መስሏት ነው የሚነካካት፣ ከጎኑ ያለው መስሏታል።
Sí. Sí, pero su novia no la toca así, ¿cierto? ¿Mm? ¿Al menos?
እንኳን ኧረ የዚህ ሀገር አልሆን። ለነገሩ የዚህ ሀገሮች ይህንን ደግሞ ታዩና ማምጣታችሁ መች ይቀራል።
የኢትዮጵያ ሹፌሮች ግን መመስገን አለባቸው። አብሶ አሮጌ መኪና የሚነዱ ላዳ ምናምን ነገር ስፖኪዮ የሌለው፣ በቃ ፍሬን የሌለው፣ መሪ የሌለው ራሱ የሚነዳ አለ። ባለፈው ለታ እየመጣን 50 50 ብር ከፍለን በማታ ነው እና አረ ባትሪ መብራት አብራ መብራት የለውም እንዳልኩ አረ አለው አለና የእጅ ባትሪ አውጥቶ በአንድ እጁ እንደዚህ አውጥቶ እያበራ በአንድ እጁ ይነዳል። አረ ጉዴ አለንና እሱ አልበቃ ብሎት አንገቱን አውጥቶ እያፏጨ ነው የሚነዳው።
ሳክስ ነው
ክላክስ የለውም። ዛሬ ሞትን አለ።
እንዴ!
እሱ ይገርማል እንዴ ፍሬን የለውም እኮ አይለኝም።
ሳክስ ሳክስ ነው።
ክፍተት አለው በፍሬኑ በኩል መሬቱ ይታያል እና እግሩን አውጥቶ ቸክሎ ነው የሚያቆመው። አልቻልኩም በቃ።
አረ ሰፈሩ ምንድን ነው ገምቷል። በስመ አብ እኛ ከሌለም በቃ የለም። ቆሻሻ አውጡ።
Brother peace ነው ጠፋሽ እኮ። እኔ የምልሽ ቆሻሻ ውስጥ ሞዴስ ምናምን መክተት ይቻላል እንዴ?
ትችላለህ brother፣ ይቻላል። ግን ያንተ ነው አይደለ?
ምን አባ ነው አፍህ የምትከፍተው? እንዳልለጥፍሽ ይኸውልህ እንዳልሰራ።
አረ ተረጋጋ። ምን ሆነህ የምትሳደበው? በእናትህ
ወንድሜ እሱን ተውና እኔን ተባበረኝ በእናትህ። የሆነ ዕቃ ቆሻሻ ውስጥ ጠፍቶብኝ ነበር ባለፈው ካየኸው በእናትህ።
ምን ጠፍቶብሽ ነው? ምንድን ነው ይሄ? ብርና ሀብል ምናምን ነው እየገባ እድሜ ያስቸገረ።
አረ የሚታጠበው ዳይፐር ነው እንዴ? 5 ጊዜ ብቻ ተጠቅሞበት ልጄ ይቺ ሰራተኛው አውጥታ አልጣለችው መሰለኝ።
አቦ ወደዛ ሂጂ በእናትሽ። እና አሁን እዚህ የመጣሽው እና ምን ቦንዳ ዳይፐር ፈልገሽ ነው?
በእናትህ በዚህ ጥርስ አትሳቅ፣ አያምርብህም። አሁን ፈልገልኝና የሻይ እሰጥሃለሁ። እሺ?
አረ በእናትሽ እኔ የውስኪ ልስጥሽና ማለት ነው ሂጂና ለልጁ ዳይፐር ቀይሪለት በእናትሽ።
እንኳን የውስኪ ልሰጠኝ የውስኪ ጠርሙስ ማለት ነው። ይኸውልህ በቆሻሻ መልክ አውጥተህ አታውቅም። እሺ?
አረ እባክሽ በቃ ሙዳሽ።
አንተ ወንድ ልጅ አይደለ እንዴ? ቆፍጠና አትልም? ምን ያስደነግጣል?
አትደንግጥ ይላል እንዴ? በእናትህ አንተ ውሻ ነው፣ ወደዛ ውሰድ በእናትህ። ምን አይነት ነው በእናትህ?
ፊልም ሰራ እኮ አልታወቀም። ደግሞ ውሻ ሰው ብቻ ነው እየመረጠ የሚነክሶሽ።
አሃ አንተንም አይነክስ ስለዛ ነው እንዴ? እሺ በቃ ይመች።
ጭራሽ መልስ መለስክልኝ። ቡቺ ንከሰው ንከሰው።
በጣም ለሚዋሽ የሚሆን የስራ አይነት ጥቀስ።
ይቅርታ እንግዲህ ተዋናይ።
Wow wow።
ሻለቃ እኮ ጡረታ ወጥቷል። ጡረታ ወጥቷል እኮ። በሻለቃነታቸው ከሆነ ይህን ቃል የተናገርከው። በጣም ለሚዋሽ ሰው የሚሆን የስራ አይነት ተዋናይ። እኔ ጽሁፍም ሞክራለሁ፣ ጽሁፍ ሞክራለሁ ማለት የት ዋሸሁ አይተህ?
እውነት ነው። ተዋናይ ነው። ለውሸት የሚያመች ስራ አይነት ተዋናይ ነው።
ቢኒ ቢኒ ይልሃል። እንዴት ነሽ?
አንቺ ሮቤርቶ እንዴት ነሽ? ማን
አለሁልሽ። አጎቴ የለም እንዴ?
አሀ ጎረምሳው እንዴት ነህ እባክህ?
እንዴት ነው?
እንዴት ነው ትምህርት life እንዴት ይዘዋል? እንዴት ነው ፍቅረኛ ሳልያዝክም?
ኧረ አጎቴ አልያዝኩም አልያዝኩም።
ምን ያሁን ዘመን ልጆች ዘላችሁ ስለ እንትን ነው የምታስቡት፣ ስለ ግንኙነት።
Mood እያዝክ ነው አጎቴ። ምን እሺ ቢኒ እኮ አስረኛ ልጅ ነው። እኔ ላይ mood መያዝ ይቻላል? ይሁን።
አንተ የመላጣ ልጅ ሁለተኛ እዚች ቤት ድርሽ እንዳትል ጥፋ ከዚህ።
እኔ ልረግምህ አልፈልግም አጎቴ፣ ረገምከኝ አትበለኝ፣ ግን ታዝሎ የሚያጨስ የሚቅም ልጅ ይስጥህ። ሁለተኛ እዚች ቤት አልመጣም።
እና ምን ይበል? ረገምከኝ እንዳትለኝ ይላል።
የሰው ዕድሜ 67 ተንኩሎኛል ብለህ አታድባ። ይልቅ አሁንን አድን። ዋጋ ከፋይ እውነት አለች እምቢልታ ሳታስነፋ በየሰው ልብ የነገሰች። እድሜ እድሜ ለሰጪው ጥበብን ጠቅሎ ላደለ መተውን ትቶ ላሳየ ሆኖ መኖር ለቻለ ያገባኛልን ወመኔ መስሎ ዓለሙን በመስቀል ለተቀበለ እድሜ ለዛ ጀግና የሚሰራውን ለማያቅ ጭፍራ ጸሎት አድራሽ ይህ ፈረስ የኔ ነው የማይል ሞጃ ውርንጭላ ተዋሽ። እኔማ ለማኙ ነኝ ሌት በሕልም ቀን ከምድር ቀለም ይሁን ካለው ተቀብዬ ይሁን ብዬ የማድር ጥበብ ባጓች ደጅ ጸኝ እኔማ ለማኙ ነኝ።
የሴቶች ሱሪ ላይ ያለው ዚፕ ለምን ይጠቅማል?
እሱ የሴት እቃ ለመክደን ነው።
የሴቶች ሱሪ ላይ ያለ ዚፕ ለምን ይጠቅማል?
ለንፋስ።
ምንድን ነው ያልከው?
ንፋስ።
ለንፋስ ለንፋስ ነው የሚጠቅመው ዚፑ።
ማለት ወይም ለማስገባት ወይም ለማውጣት።
ምንድን ነው?
It doesn't make any sense.
ላጤ በእንግሊዘኛ ምን ማለት ነው?
ወንደላጤ።
ምንድን ነው? ምንድን ነው? English።
እሺ፣ ላጤ በእንግሊዘኛ ምን ማለት ነው?
ላጤ።
Hey, y'all, come look at this.
ወንበዴ።
ይመቸው ይመቸው። ግን የቅድሙ ለንፋስ ነው ያለው ለምን እንደሆነ ግን እኛም አናውቀውም እኮ አይደል? የዛሬው ቪዲዮ ይመስል ነበረ። ፈታ ፈገግ ዘና ላላ እንዳላችሁ አልጠራጠርም። በቀጣይ እስከምንገናኝ ልጅ ፖሊ።